ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ጋር እግዚአብሔር ይመስገን ፍጹም ሰላም መልካም ነው። ዛሬ ወደ እናንተ ጋር የዳቦ ፍርፍር አሰራር ይዤላችሁ መጥቻለሁኝ። እንዴት አድርጌ እንደምሰራ ይህንን አሰራር አሳያችኋለሁ። እዚህ ጋር የተጠቀምኩት ቲማቲም ይሄኛውን ሞድፈሽ ቲማቲም ነው ማለት ነው የምጠቀመው። ያኛው fresh ኡን መጠቀም ይቻላል፣ ግን እኔ ይሄኛው የምጠቀመው። እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት የተፈጨ እዚህ ጋር አለኝ። ዳቦ ደግሞ ይሄ ያለ ማለት ነው። የቤታችሁ ያለውን ዳቦ ማንኛውንም ዳቦ መጠቀም ትችላላችሁ። እኔ ይሄንን በዚህኛው ደግሞ እስኪ እንዴት አድርገን ቀለል ያለች መስራት እንደምንችል አብረን እናያለን ማለት ነው። እዚህ ጋር ብረት ድስቴን ጥጃለሁ። እዚህ ጋር ያላሳየኋችሁ በርበሬ እጠቀማለሁ። ትንሽ ነው በርበሬ የምጠቀመው፣ የኢትዮጵያ በርበሬ ስላልሆነ ያቃጥላል። በጣም ነው የሚያቃጥለው። በቅመም የተፈጨ አይመስለኝም፣ በዛ ነው እና ብዙ አልጨምርም ማለት ነው በርበሬ። ቲማቲም የተፈጨውን ቲማቲም የምጨምረው ለቅላት color እንዲሰጠኝ ነው ማለት ነው። በመቀጠል ይሄኛውን ቲማቲም እንላለን ማለት ነው። ሁሉንም አልጨመርኩም። ይሄ ደግሞ የተፈጨው ነጭ ሽንኩርት ነው ማለት ነው። Fresh ኡን ብንጠቀመው እንችላለን፣ ግን በጣም ጣዕም ስላለው ያው ዳቦ ስለሆነ ደግሞ እንደ ጤፍ አይደለም ወይም ደግሞ እንደ እንጀራ ስላልሆነ በጣም ጣዕም ይኖረዋል ማለት ነው። ለዛ ነው powder ኡን እየተጠቀምኩት። እንዳይዝብን ትንሽ ውሃ ጠብ አደርግበታለሁ። ከስር ብረት ድስታችን እንዳይዝብን ብቻ በጣም በጥቂት ውሃ እናደርጋለን። ጨው እንዳስፈላጊነቱ እንጨምራለን። አሁን ይሄኛውን ዳቦውን እቆራርጠዋለሁ ማለት ነው። ይሄው በዚህ መልኩ ቆራርጨዋለሁ ማለት ነው እንደምታዩት። አሁን ጨውን እንቀምስና ውሃ ሳንጨምርበት ነው የምንጨምረው ማለት ነው። ውሃ ከጨመርንበት ያው ይጨማለቃል ማለት ነው። ይህም እንደዚህ አፈርፍሬዋለሁ ማለት ነው። እንደምታዩት በጣም ቆንጆ ነው ማለት ምንም የተጨማለቀ ነገር ምናምን የለውም። ይኸውላችሁ ውድ የቻናል ቤተሰቦች እንግዲህ የዛሬ ስራ ይሄንን ይመስል ነበር። እንደዚህ አድርገን ሰርተናል ማለት ነው። ሰርታችሁ ሞክሩት። በጣም ቀላል ቤታችን ውስጥ በምናገኘው ነገር የምንሰራው ነው ማለት ነው። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለመጀመሪያ ወደ ቻናል የመጣችሁ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር ቤተሰቦች ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ bye bye።